ከመጻሕፍት ዓለም ባትፈልገኝ እፈልግሃለሁ። ደራሲና ተራኪ ሊባኖስ ገዳሙ። ይህ መጽሐፍ እውነተኛ ታሪክ ስለሆነ እየሳቁም እያለቀሱም የገጠርና የከተማን ኑሮ ያጣመረ፣ ወታደርና ፍቅር፣ በጦር ግንባር የተገኘው ፍቅር ከ30 ዓመት በኋላ በታምር በምድረ አሜሪካ፣ ከበረንዳ እስከ አሜሪካ በአጠቃላይ ብዙ ታሪኮችን የያዘ መጽሐፍ ስለሆነ ረጋ ብለው አዳምጡት። ብዙ ነገር እስካሁን ያልሰሙትና ያላነበቡትን ታምር ያገኙበታል። አደራ የምንለዎት ከማንበቦ በፊት subscribe እና share like ያድርጉ። አመሰግናለሁ። ደራሲው። ምዕራፍ 24 ከምዕራፍ 23 ለትውስታ። እዚሁ ሶፋ ላይ አረፍ እላለሁ። እየነጋ ነው። ከቻልሽ ደረብ የማደርገው ጋቢ ነገር ካለ ላስቸግርሽ። ምዕራፍ 24። ስልኬን ከፍቼ message ሳዳምጥ፣ Hi ጌዲዮን፣ በዚህ ሳምንት ስልክ ባለመደወሌ ይቅርታ ጠይቃለሁ። እንዲያው ይቅርታ ልጠይቅህ እንጂ አንተም አልደወልክም። ያም ሆነ ይህ መልእክቴን እንዳገኘ anytime ደውልልኝ፣ በአስቸኳይ እፈልግሃለሁ። አበጀ ነኝ። በአስቸኳይ ስለተባልኩ ፈጥኜ ደወልኩ። ምን የሚያስቸኩል ተገኘ? ቧንቧ ፈነዳ ወይስ የመኪና ጎማ ተነፈሰ? አሃ፣ የፈነዳ የተነፈሰ ነገር የለም። ግን ስትጠፋ በአስቸኳይ ደውል አልኩ። ቢቸግረኝ። እንዲያው ለመሆኑ ስልክ የሚሰራው ማታ ማታ ብቻ ነው? ቀን አይሰራም ማለት ነው? ለነገሩ የማታ ሰው ስለሆንክ ይህን እንኳን መጠየቅ አልነበረብኝም። ለመሆኑ በደህና ነው እንዲህ ጥፍት ያልከው ነው ለመናፈቅ ብለህ? እንዲያ ከሆነ ሀሳብ መረሳትም ይመጣል። እንዳልከው አስቤ አይደለም። ሰሞኑን የምሰራው basement ውስጥ ስለሆነ ስልኩ አይሰራም። ማታ እንዳልደውል የቤተሰብ ጊዜን እሻማለሁ ማለት ነው። ስልክ ማታ ማታ ነው የሚሰራው ለምትለው ይህ የቅናት አነጋገር ይመስልብሃል። እኔም ካስፈለገ የምለው ነገር ይኖረኝ ነበር፣ ግን ይቅር። የምናገረው ነገር አለኝ ካልክ ይቅርና የሰጠው ምክንያት አሳማኝ ስለሆነ ይቅርታ ተደርጎልሃል። እንዴት ነበር ስራ? ቀላል፣ ከባድ? እግዚአብሔር ይመስገን የስራ ቀላል ባይኖረውም እኔ ወድጄና ፈቅጄ በፍቅር ስለምሰራው ጥሩ ነው። ወደ ቁም ነገሩ ልግባና ይህን ያህል የተፈለግኩበት ምክንያትን ለማወቅ ስለጓጓሁ ጉዳዩ ቢገለጽልኝ ካላስቸገርኩ። ወግ አጥባቂ ሴመነኛ ስለሆንክ የሚመጣው ቅዳሜ ልክ 1 ሰዓት ላይ ቤት ምሳ ተጋብዛል። እንዴ ዶክተር፣ ወግ አጥባቂ መሆኔን እንዴት አወክ? ነው ከሰሜን ስለሆንክ በግምት ነው? ከመሰለም ውርሴ ስለሆነ እኮራበታለሁ። ኩራት ራት ነው ይባል የለ? እንዳልከው ሊሆንም ይችላል። ግን ትዝ ይልሃል አንድ ጊዜ ስልክ ደውዬ ነገ ቡና እንጠጣ ስለ ያልከው የረሳው መሰለህ? እንዴ ዶክተር፣ ምን አልኩ? በእኔ ሙት እኔ አላስታውስም። ለነገ ቡና መጠጣት ዛሬ ነው የሚነገረኝ ያልከውን የምረሳው መሰለ? እንዴ መቀለድም አይቻልም ማለት ነው። ቀልዱን ሁሉ ቁም ነገር ካደረግከው ብያለሁ። አየህን የረሳሁት ቀልድ ስለሆነ ነው። ይቅርታ፣ ከምር ያደረግከው አልመሰለኝም። ጌዲዮን፣ አንዳንዴ የሚቀለዱ ቀልዶች እውነት የሚሆኑበት ሰዓት ስላለን እኔ ከምር የተናገርክ እንደሆነ አድርጌ ነው የወሰድኩት። ሆኖም ቀልድም ሆነ እውነት ከወዲሁ ለመጠንቀቅ ነቀፋ ተገኝቶብኝ ድግሴ ሳይበላ እንዳይቀር በማሰብ ከወዲሁ ልጠንቀቅ ብዬ ነው። አይ ዶክተር፣ ነገ ድግስ አለ ብትለኝ አልቀርም። አንተን ካልሰለቸ በየቀኑ እየደገስክ ጥራኝ። ሆዴን በእንዶድ እየታጠብኩ እመጣለሁ። እንዶድ የለም እንጂ። ግን የግብዣው ዓላማ ምንን በማስመልከት ነው? እህትህ መጥታ ለእርሷ መቀበያ ነው? No, no፣ እህቴ አልመጣችም። ብትመጣማ ኖሮ አስተዋውቅሃለሁ ባልኩት መሰረት በመጣች በመጀመሪያው ቀን ነበር የምነግርህ። ዶክተር፣ ብዙ ከረመች አይደል? ግን መቼ እመጣለሁ አለች? መቼ እንደምትመጣና በዚህ ቀን ነው የምመጣው አላለችም። ግን በቅርብ እንደምትመጣ ለባለቤቴ ነግራታለች። ይህን ያህል ጊዜ ስትቀመጥ ኢትዮጵያ አንዱ ጠልፏት እንዳይሆን ወይም የምትፈልገውን አግኝታው እንዳይሆን ይህን አጣርተሃል? መቼም ሰው ያለ አንዳች ነገር ይህን ያህል ወር አይቀመጥም። ካልከው አንዱ ቢሆንልኝማ በማን እድሌ። በውድ እምቢ ያለችውን ትዳር በግዷ እንዲይዝ ነበር። ግን ምን ያደርጋል፣ ለመጠለፍ እንኳን የተላለፋት ይመስላል። ባይተላለፋትም ለመጠለፍ በሚያመች ቦታ ላይ አትገኝም። ቢፈልጓትም አትገኝም። የሚጠብቃት ስላለ በክንፎቹ ሰውሯታል። ላልፈለገችው ነገር አሳልፎ አይሰጣትም። አሁን እውነት ተናገርክ። እስራኤልን የሚጠብቅ አይተኛም አያንቀላፋም ይላል። ሙሽሪት እንዴት ነች? አገሩን፣ ምግቡን፣ ሲስተሙን እየለመደችው ነው? እኔም በአንድ ቀን ብቻ እንቀረሁ። ልምጣም ብል ቤትህ የሀገር ዳር ነው። እኔ እኮ አንድኛውን ኒውዮርክ ነው የምኖረው ብትለኝ ይሻል ነበር። አንተ ግን እዚች ኒውጀርሲ ነው ያለሁት ትላለህ ቅርብ ለማስመሰል። እንዳልከው ኒውዮርክ ማለት ነው። ኒውዮርክ እና ኒውጀርሲ የሚለያዩት እኮ በድልድይ ነው እንጂ አንድ ከተማ ማለት ነው። ኩታ ገጠም ሲባል ሰምተህ አታውቅም? ያም ሆነ ይህ ለአንተ ሁለቱም ብዙ ሩቅ አይደሉም፣ ላለመምጣት ምክንያት ለመፍጠር ካልሆነ። እቤት ስትገባ በመጀመሪያ ለሙሽሪት የከበረ ሰላምታ አቅርብልኝ። እስካሁን የግብዣው ዓላማ አልተገለጠልኝም። መቼም ሰው ግብዣ ሲያዘጋጅ ምክንያት ይኖረዋል አይደል? አባባልህ እውነት ነው። ግብዣ ያለ ምክንያት አይዘጋጅም። እናም በሰርጌ ላይ ያልተገኙትን ጓደኞቼን ጠርቻለሁ። እንደ ሰርግ ባይሆንም በመጠኑ ደግሼ thank you ለማለት ነው። አንተም እንዳልበላ ተቆጥሮ ተጠርተሃል። ዶክተር፣ እኔን እንኳን ባትጨምረኝ ጥሩ ነበር። የሰርግ ባልበላም የመልሱን በልቻለሁ። አሃ፣ የበላው የመልስ እንጂ የሰርግ ስላልሆነ የሰርጉን አሁን ትበላለህ። አመሰግናለሁ አክብረህ ስለጠራኝ። ስንት ሰዓት ልምጣ? 1 ሰዓት ላይ። ሰዓት ይከበር። ደህና እምሽ። ቅዳሜ አይሃለሁ። አሎ ጌዲዮን፣ ሰላም እንደምን ነህ? እንደምን ከረምክ? የደወልኩልህ ፊሊ ለስብሰባ መጥቼ ስብሰባው በጊዜ ስላለቀ ቡና ልጋብዝ ብዬ ነው። በሀገራችን እንግዳ አይጋብዝም። እንዲያው በተዘዋውሪ ከምር ከመናገር ቡና በለኝ ብትል አይሻልም? እኔ ቡና ብቻ ሳይሆን እራትም ነው የምጋብዝህ። የት ነው ያለው? ሰላምታ ተለዋውጠን እራት መብላት አለብን ስለው፣ እራት እንኳን አልበላም። ሙሽራዋ ሚስቴ አጣፍጣ የሰራችውን ነው የምበላው። እንዴት ያለች ባለሙያ መሰለች! እግዚአብሔር ይመስገን እንኳን ባለሙያ ሚስት እግዚአብሔር ሰጠ። ኢትዮጵያ ምን ነበር የምትሰራው ሙሽሪት? የምትሰራው ከቤቷ ነበር።
12ኛ ተፈትና ውጤቷ ጥሩ ስላልሆነ ከቤቷ የቤቷን ስራ እየሰራች ጌታዋን እያመለከች አምላኳን የሚያደርግላትን እየጠበቀች ነበር። ለነገሩ እግዚአብሔርንም ማምለክ ከሁሉ የበለጠ ስራ ነው። ብናውቀውማ የተፈጠርነው እግዚአብሔርን ለማምለክ ነው። ይሄዋ እግዚአብሔርን በማምለኳ አንተን የመሰለ በእውቀት የዳበረ በዓለም ቁንጮ ሀገር ያለውን ሰጣት። መቼም የእምነትና የጸሎት ሰው መሆን አለባት። በሚገባ ይገርማል። የፈለገ ነገር ቢሆን በጸሎት ሰዓቷ አንዴ ከተንበረከከች መርፍ ቢተኮስ ሰዓቷ እስከሚያልቅ ድረስ ንቅንቅ የለም። እግዚአብሔር እኔንም ወደ ቀድሞ ልምምዴ እያስገባኝ ነው። አሁንማ ጸሎት እንደ ሱስ እየሆነብኝ መጥቶ ካልጸለይኩ ቅር ይለኝ ጀመረ። ይህ አይወሰድባችሁ። ለምሳ ብዙ ሰው ነው የጠራችሁት? ብዙ ሰው አይደለም፣ ግፋ ቢል 10 15 ቢሆኑ ነው። ከቀለዋጩ ውጪ አምስት ቀለዋጭ ቢመጡ 20 ይሆናል ማለት ነው። ከት ብዬ ስቄ በአሜሪካ ምድርም ቀለዋጭ አለ እንዴ ስለው፣ የቅርብ ጓደኛሞች ሳይጠሩ ስለሚመጡ ቀለዋጭ መጣ እንባባላለን። እኔም ጓደኛዬ ቤት ድግስ ነገር ካለ ሳልጠራ እሄዳለሁ። ቀለዋጩ መጣ ይሉኛል። በተለይ አንዳንድ ጓደኞቼ አንድ እንደ እድር ነገር አላቸው። እናም በየወሩ በተራ በየቤታቸው እየደገሱ ይጠራራሉ። የጓደኛዬ ተራ ከሆነ ከድግሱ ሳልጠራ እሄዳለሁ። ቀላዋጩ መጣ ብለው ተሳስቀው ይቀበሉኛል። ለመበሻሸቅ ያወጣነው ስም ነው። መቼም በታቸው ጨዋታቸው፣ ቀልዳቸው፣ ፍቅራቸው የሚያስንቅ የሚያስደንቅ ነው። ልክ ከሀገር ቤት ያለ ነው የሚመስለው። ደስ ይላል። በአሜሪካ ምድር አበሻ እንዲህ በህብረት አድርጎ በፍቅር ማየቱ አስደናቂ ነው። እናንተ እስከ መቼ ነው ቀለዋጭ የምትባለው? አንተም ወደ ድሩ አትቀላቀልም? አሁንማ የማህበሩ ሊቀመንበር ነው የምሆነው። በሚገባ ነው የምቀላቀለው። የሚገርመው አንዳንድ ሰዎች ግን በአጋጣሚ መጥተው የህብረቱን መቀባበል ሲያዩ በጣም ተደንቀው በአሜሪካ ምድር እንዲህ አይነት ህብረት በሀገራችን ሰዎች ማየታችን እጅግ አስደርሞናል። የሀገር ባህል እንዳይጠፋ ልጆችን በማገናኘት ኢትዮጵያውያን እንዳይረሱ ስታደርጉ በማየታችን እጅግ የተቀደሰ ዓላማ መሆኑን ተረድተናል ብለው የሚያደንቁና በርቱ የሚሉ ሲኖሩ፣ አንዳንዶቹ ደግሞ ዞር ብለው ማህበሩን ይነቅፋሉ። በማያገባቸው ገብተው የማይባልን አባባል በማለት ስም የሚያጠፉ ሞልተዋል። የእኛ ሰው እንደ መልኩ አመለካከቱም እየቅል ነው። ሆኖም ህብረቱ ነቀፌታውንም አድናቆውንም እያስተናገደ በፍቅር እየሄደ ነው። ዶክተር፣ የእኛ ሰው እንዳልከው አመለካከታችን እንደ መልካችን ስለሆነ ጥሩ የሆነውን ተቀብለህ መጥፎ አመለካከት እየጣልክ መሄድ ነው። እንደኔ የዚህ አይነት ህብረት የትም አይገኝም። በጣም እድለኛ ናቸው። እንዲህ በእድር መልክ የመገናኛ ህብረት ፈጥረው በየወሩ እየተገናኙ መጨዋወትና መሳሳቅ፣ እንደገና ልጆቻቸውን በማገናኘት የህብረት፣ የአንድነት፣ የመደጋገፍ ባህል እንዲኖራቸው አገራቸውን መነሻቸውን እንዳይረሱ ማድረግ የትም የማይገኝ ነው እኮ። ሰው ለመሳቅ ብሎ ገንዘብ ከፍሎ ይገባ የለ እንዴ? ህብረቱን የሚነቅፈው ሰዎች ይህን እንዴት እንደዘነጉት ይገርመኛል። ብታያቸው ሲቀላለዱ፣ ሲጨዋወቱ፣ ሲበሻሸቁ ከአንድ እናት የተወለዱ ወንድማማች ነው የሚመስሉት። ግን ሁሉም ከ14ቱ ክፍለ ሀገር የመጡ ናቸው። ሆኖም ዘር፣ ቋንቋ፣ ብሔር ሳይሉ በኢትዮጵያዊነታቸው ህብረት ፈጥረው ስታያቸው ያስቀናሉ። እንዲያውም አንዳንዴ ወር ከመድረሱ በፊት አንድ አካባቢ ያሉት አርብ ማታና ቅዳሜ እየተገናኙ ይጨዋወታሉ። ከመዋደዳቸው የተነሳ። አንዳንዱ ግን ምንም የተማረ ቢሆን አስተሳሰቡ የግል ነው።
እውነት ነው። እንግዲህ ምን ይባላል? ለሚነቅፉትም ማስተዋል ይስጣቸዋል። ለህብረቱም የበለጠ መያያዝ ይሁንላቸው። እኔ እድሉ ኖሮኝ ትዳር ቢኖረኝ የዚህ ማህበር አባል እሆን ነበር፣ ግን አልታደልኩም እንጂ። እኔ የምልህ ዶክተር፣ የተጠሩት አማኞች ናቸው ወይስ የማያምኑ ናቸው?
አብዛኛዎቹ በአብ በወልድ እና በመንፈስ ቅዱስ የሚያምኑ የኦርቶዶክስ አማኞችና የፕሮቴስታንት አማኞች ናቸው። የማያምኑም አሉ፣ እግዚአብሔር የለም የሚሉ።
እና የተዘጋጀ መንፈሳዊ ነገር አለ?
አዎ አለ። በመጠኑ አምልከን ትንሽ ቃል ተካፍለን ከዚያ እግዚአብሔር ያደረገልንን እንመሰክራለን፣ እናመሰግናለን። በምስክርነታቸውና በበጉ ደም ድል ነሱት ስለሚል በተለይ እግዚአብሔር የለም ለሚሉት እግዚአብሔር እንዳለ ይረዳሉ ብዬ አምናለሁ። እግዚአብሔር ደግሞ ያደርገዋል።
እኔም አምናለሁ። በተለይ እንዳልከው እግዚአብሔር የለም ለሚሉት ምስክርነት ትልቅ ነገር ነው። ምስክርነት ሰዎችን ይለውጣል። እግዚአብሔር ደግሞ ይረዳናል። ሁሉንም እግዚአብሔር ሳያውቀው የሚሆን ነገር ስለሌለ ታምር ይሆናል። እንጸልያለን። ምስክርነት ስትል ምን ጊዜም ከውስጤ ሊጠፋ ያልቻለ የአንተ ምስክርነት ነው። በጣም አስገራሚ ምስክርነት ነው ያለ። ስንገናኝ ሁል ጊዜ ብትመሰክርልኝ ብሰማው እንዴት እታነጽበታለሁ መሰለህ። መጽሐፍ ቅዱስ እንደሚለው እግዚአብሔር ከእስትንፋስ የቀረበ መሆኑን ያለ እርሱ ፈቃድ አንዳች ነገር እንደማይደርስብኝ 100% እንድታመንበት ያደርገኛል። እውነት ነው። የኔም ምስክርነት ሰዎች ወደ እግዚአብሔር የሚያቀርብ ከሆነ ወደፊት የመጽሐፍ ችሎታ ባይኖረኝም ከአንተ ጋር ተባብረን እንጽፈዋለን አልኩት ፈገግ ብዬ። እኔ እኮ ከምሬ ነው ጌዲዮን፣ እየቀለድኩ አይደለም። የአንተ ምስክርነት በመጽሐፍ ቢጻፍና ቢታተም እግዚአብሔር የለም የሚል ሰው ሁሉ ወደ እግዚአብሔር ይመለሳል። ምስክርነት ለአንተ ቀላል ይመስልህ ይሆናል በጸጋው ስላለፍከው እንጂ። እስቲ ተመልከት፣ ከእሳት ውስጥ ስትወጣ፣ ከውሃ ሙላት ስትወጣ፣ በፈረስ ተረግጠህ እንድትሞት ፈረስ ጉያ ስትጣል፣ ከዚያም በመርዝ እንድትሞት መርዝ ተነፍቶብህ፣ ከዛ ልትረሽን ጉድጓድ አፋፍ ሆነ ተርፈህ፣ ከዚህ ሁሉ ተርፈህ በዓለም ቁንጮ በተባለው ሀገር በአሜሪካ ያስቀመጠ እግዚአብሔር አሰራሩን ማንም ሊገምተውና ሊመረምረው የማይችል አምላክ መሆኑን በአንተ ምስክርነት እያየሁት ነው። አሉ የተባሉትን ሲያጠፋ፣ ሞቱ የተባሉትን ሲያኖር፣ ከላይ የነበሩትን ታች ሲጥል፣ እታች የነበሩትን ከላይ ሲያደርግ እንዴት ድንቅ አምላክ ነው። የእግዚአብሔር አሰራር ከአእምሮ በላይ ነው። ጌታ ስሙ ይባረክ። ጌታ ሆይ እንኳን አገኘኸኝ፣ ለዘላለም አመልክሃለሁ፣ እገዛልሃለሁ። ዘርዘሬ ያመልክህ ይገዛልህ። እሰይ የኔ ጌታ ብሎ አንገቱን ወደ ሰማይ አንጋጥጠና ትኩር ብሎ እያየኝ
ጌዲዮን፣ ባለፈው ስትመሰክርልኝ ቀብሪ ዳር ያገኛት ቃል የገባ ሁላት የገባችልኝ አልካት ምንም ፍንጭ ልታገኝ አልቻልክም። ዶክተር፣ ይህን ነገር ሁለተኛ እንዳታነሳብኝ ብዬ እኮ ነበር። ምን ነው የተዳፈነውን ረመጥ ትጭርብኛለህ? የዚያን ዕለት እኮ ከመጀመሪያ እስከ መጨረሻ ነግሬህ ነበር። በደንብ አልሰማኸኝም ልበልህ? ሌላ ቦታ ነበር ማለት ነው? ኧረ ልቤስ እዚሁ ነበር። ይህን ምስክርነት እየሰማ ልቡ ሌላ ቦታ የሚሄድ ሰው ጤነኛ አይመስለኝም። እኔ ግን ሁሉንም የሰማው መስሎኝ ነበር። ግን በጣም ስላዘንኩ እንባንም ሳየው አስለቀሰኝ። ሳለቅስ ስለነበረ ሁሉንም ታሪክ በትክክል አልሰማሁትም ማለት ነው። ተገናኘን ነው አልተገናኘንም ነው ያልከኝ? ዶክተር፣ እውነትም በትክክል አልሰማኸኝም ማለት ነው። እንደገና ልመሰክርልህ እችላለሁ፣ ግን ምናልባት የውስጥ አይኖቼ የሚያፈሱትን እንባ በውጨኛው አይኔ ሲፈስ ብታይ ሳትረበሽ በእርጋታ ሆነ የምታዳምጠኝ ከሆነ ነው የምመሰክርልህ። ያኔ እኮ የሚያስለቀሰኝ ለመጀመሪያ ጊዜ ስለሰማሁት ነው እንጂ አሁን ግን ታሪኩን በትክክል ለማወቅ ስለሆነ ግድ የለህም፣ በጥሞና እሰማለሁ። እንዲያውም ዛሬ እንድንገናኝ የፈለግኩት አንድም ምስክርነትን በድጋሜ በእርጋታ ለመስማት ነው። ያው እንደነገርኩ ውትድርና ሳልወድ በግድ የመግባት ያክል በ17 ዓመቴ ገባሁ። ውትድርና እያለሁ ብዙ ነገር ደረሰብኝ። ያን ሁሉ አልፌ ቀብር ዳር ላይ ለ2 ሳምንት የተዋወቅኳት ልጅ ስጋዬን ዘልቃ አጥንቴን ሰንጥቃ መቅኔ ውስጥ ገባች። እንደ ማዘን ብዬ በሐሳብ ወደ ቀብር ዳር ሄድኩ። ጌዲዮን፣ ማዘን አያስፈልግም፣ እግዚአብሔር አዋቂ ነው ሲለኝ ከሄድኩበት ተመልሼ ቅርዘዝ ያለውን እንባዬን ጠርጌ ምን አልከኝ ዶክተር? ይህ የምትናገረው ምስክርነት ለእግዚአብሔር ክብር ነው። ስለዚህ ደስ እያለ ንገረኝ። ስሟን ማን ነበረ ያልከኝ? ስሟ ገበያነሽ ሰጠኝ ትባላለች። እንዲያውም የስሟን ትርጉም ስትነግረኝ ምን እንዳለችኝ ታውቃለህ ዶክተር? ሰው ገበያ ሄዶ የሚፈልገውን ያገኛል። አንድም ነገር የፈለገውን አጥቶ አይመለስም። ከኔ ጋርም ሰው የፈለገውን ያገኛል ስትለኝ አሁን እኔ የፈለግኩት ከአንቺ ማግኘት እችላለሁ ስላት ከገበያነሽ ምን ጠፍቶ አለች ፈገግ ብላ። እንግዲያውስ በዘመኔ ሱፍ የሚባል ለብሼ አላቅምና ሙሉ ሱፍ ከነከረባቱ እፈልጋለሁ አልኳት። ኮስተር ብላ ምን ነው ምን ነው አንተ ነገ አልቆ የሚጣለውን ነገር ትጠይቀኛለህ? ስማ፣ ከኔ ጋ እስከ ሞት የሚገኝ የማይለቅ ሳቅና ጨዋታ ዳሌና ቁም ነገር ብላ ከጭኔ ላይ ተነስታ ደብዘዝ ብሎ በሚያበራው የፋኖስ መብራት ጥርሷን ፈልቀቅ አድርጋ ዳሌዋን ለጎሪጥ እያየች ፋሽን እንደሚያሳዩ ሴቶች ወዲና ወዲያ እያለች አላምርም አለች። እንግዲህ የስሜ ትርጉም ይህ ነው፣ ይህን ይመስላል ብላ ከጭኔ ላይ ተቀምጣ አንገቴን ስታቅፈኝ የነበረኝ ደስታ እንዴት ብዬ እንደምገልጽልህ ቃላት የለኝም ዶክተር። ሰው ብዙ ዘመን አብሮ ኑሮ የዚህን ምሽት ደስታ ሩቧን እንኳን አያገኝም። እኔ ግን የዚያን ደስታ ቀን ለዘላለም ከውስጤ አይጠፋም። እኔም በደስታ ውስጥ የሙጨም ዘለለ። ግን ከሁሉ የማይረሳኝና ከውስጤ ሊወጣ ያልቻለው ምን እንደሆነ ታውቃለህ? ከእርሷ ተለይቼ ወደ ጦር ካምፕ ስመለስ ሸኝታኝ ስንለያይ ድክም ባለ ድምፅ ጌዲ ባትፈልገኝ እፈልግሃለሁ፣ እስከ መጨረሻው እመነኝ ብላ እምባዋን ስትጠርግ ውስጤ ተላወሰ። እኔም ቅርዝዝ ብሎ የወረደውን እንባዬን እየጠረኩኝ ገቢ እኔም እወድሻለሁ እፈልግሻለሁ ብዬ በራሴ እጅ የሰራሁትን አራት ማዕዘን የብር ቀለበት ከጣቴ ላይ አውልቄ ይህ የቃል ኪዳን ማሰሪያ ምልክት ነው ብዬ ከጣቷ ላይ አደረኩላት። ምን ጊዜም ቢሆን አልረሳሽም እመኝኝ ብያት በእንባ ተለያየን። ጌዲዮን ምንም ረጋ ብለህ መስክር፣ አሁን እኮ አልፏል እና ምንም ልታዝን አይገባህም። እሺ። ከዛም ጊዜ ጀምሮ እስካሁን ድረስ እፈልጋታለሁ። ምንም እንኳን ሁኔታው አስገድዶኝ ይሁን ወይም ወጣትነቴ አስገድዶኝ ቃሌን አጥፌ ሌላ ሴት ባገባም ያኔ ሰርግ ተደግሶ ሰው ተሰብስቦ ቃል ኪዳን ባንገባም እኔና እርሷ እግዚአብሔርን ምስክር አድርገን የገባነው ቃል ኪዳን እስከ ዛሬ ውስጤ ተቀምጦ ለዘላለም እንዳነባ እያደረገኝ ይገኛል። ያቺ የተለያየንባት ቀን ጊዜም ቢሆን አልረሳትም። ቦታዋ ሁሉ ትዝ ይለኛል ዶክተር። ምናልባት ይሄኔ እርሷ በሕይወት ካለች ከዳተኛው ጌዲ ብላ ራሷን ለሌላ ሰው ሰጥታ ይሆናል። ገበያነሽ አንቺ no በጭራሽ አንቺ አታደርጊው፣ አምንሻለሁ። እኔ ነኝ ከዳተኛው እንጂ አንቺስ አታደርጊውም፣ አምንሻለሁ። እስከ መጨረሻው ከኔ ውጪ ገላሽ ለሌላ እንደማትሰጪ በደብዳቤሽ አረጋግጠሽልኛል። የተናገርሽውን እንደምትፈጽሚው እንደምትኖሪው እርግጠኛ ነኝ። ብቻ አድራሻሽን ዱካሽን አግኝቼ ባረፍኩት። አግብተሽም ከሆነ ደስ ይለኛል፣ አልፈርድብሽም፣ አልጠላሽምም። ካላገባሽም የበለጠ ደስ ይለኛል። ግን የኔ ሀሳብ እንጂ ይህን አንቺስ አንድ ገዳም ገብተሽ ራስሽን እያሰቃየሽ ይሆናል። ገዳተኛው ብትይኝም አልፈርድብሽም። ግን አንድ ጊዜ አግኝቼሽ እንዳልክዳውሽና እንደፈለጉሽ በልቤ ውስጥ የተተከለ መሆኑን ብነግርሽ እንዴት መልካም ነበር። አምላኬ የገበያነሽን ክፉ አታሰማኝ አልኩ። ጌዲዮን እንደዚህማ አትሁን። በሕይወቴ ሰምቼውም ሆነ አንብቤው የማላውቀውን ታምር ነው እኮ የምሰማው። ሰው በ2 ሳምንት ትውውቅ እንዲህ ራስን እስከ መስጠት የደረሰ የቃል ኪዳን ፍቅር፣ ሰው ድግስ ደግሶ ሰው ተሰብስቦ በምስክር ቃል ኪዳን ገብቶ ተጋብቶ በማግስቱ ቃል የገባውን እንደ ጨዋታ ቆጥሮ ገደል ከቶ ሌላ ይፈልጋል። የእናንተ እኮ ማንም በሌለበት ሁለታችሁ ብቻ ይህ አለን ይህ አለው ሳትባባሉ እግዚአብሔር ምስክር አድርጋችሁ የገባችሁት ቃል ኪዳን እንዲህ ራስን እስከ ማሰጠት ድረስ የደረሰ መሆኑን ያስደንቀኛል። ቃል ኪዳን የሚያጽናው የሰው መሰብሰብ ሳይሆን የእግዚአብሔር መገኘት ብቻ መሆኑን ተረዳሁ። እግዚአብሔር ከሌለበት የፈለገውን ያክል በእንባ ቃል ኪዳን ቢገባ ዋጋ የለውም። እየሰማሁት ያለው ታሪክ እኮ እንደ ልብ ወለድ ፍቅር እስከ መቃብር የሚለውን መጽሐፍ በውን እያየሁት ነው። ጌዲዮን ከምሬ የምነግርህ እስከ አሁን ያስለቀሰኝ ፍቅር እስከ መቃብር የሚለው ልብ ወለድ መጽሐፍ ሳነብ ነው። ያንተ ታሪክ እኮ አስገራሚ አስደናቂ ታሪክ ነው።
ሁል ጊዜ ብሰማው የማልሰለቸው ታሪክ ነው። እርግጠኛ ነኝ ይህ በመጽሐፍ ተጽፎ ቢታተም የሚያነባው ሰው ከእጁ የሚለየው አይመስለኝም። ደግሞ ትምህርት ሰጪነቱም ወደር የለውም። ዶክተር፣ ምን እንደምልህ ግራ ይገባኛል። ማለቴ መንፈሰ ደካማ ሁኜ በቀላሉ ተስፋ ቆርጬ ለዚህ በማይረባ ትዳር ውስጥ ራሴን ከትቼ የዘላለም ጸጸትና ከሃዲነቴ እየተሰማኝ እረፍት የለኝም። መቼም ሰው ጫወት ሲያይኝ ሰላም ያለኝ ደስተኛ ይመስለዋል፣ ግን አይደለሁም። ውስጤ ሁል ጊዜ ሐዘንተኛ ነው። አንዳንዴ ቁሜ መሄዴ ይገርመኛል፣ ከውስጤ ሰላም ከማጣቴ የተነሳ። ግን እግዚአብሔር ረድቶኝ ቆሜ መሄዴን አስብና እግዚአብሔርን አመሰግናለሁ። እናም ወደፊት ከእርሷ ሌላ አላገባም እያልከኝ ነው? አይ ዶክተር፣ አሳከኝ። እንዳልስቅ ደግሞ እንዳልስቅ የሚያደርገኝ ነገር እያወራሁ ነው። ዶክተር፣ ደግሜ እየነገርኩ መሰለኝ። ከእርሷ ሌላ ማለት የምችለው እርሷ በሕይወት ኖራ አድራሿ ሲታወቅ ነው። የእርሷን መሞት ስላልሰማው እንጂ ከነ ቃል ኪዳኗ እንደተቀበረች ነው የምረዳው። እኔም ከእንግዲህ ወዲህ እንደዚህና እንዲህ እሆናለሁ ለማለት ይከብደኛል። የእግዚአብሔር ሐሳብ ምን እንደሆነ አላውቅም። እንደኔ ግን ከቻልኩ አምላኬን እያመለኩ በሐዘንና በጸጸት እኖራለሁ ብዬ አስባለሁ። እንደምትለኝ በሕይወት ትኑር ትሙት ያወቅከው ነገር የለም እና መፈለግን ትተሃል ማለት ነው? አይ እስከ መጨረሻው ፈልጋታለሁ ካልክስ እንዴት ነው የምትፈልጋት? አንተ ያለው እዚህ አሜሪካ ነው። በምን መንገድ ትፈልጋታለህ? እውነት ነው፣ እኔ እዚህ ብሆንም በሀሳቤና በልቤ እፈልጋታለሁ። ሌላው በቅርብ ወደ ኢትዮጵያ ሄዳለሁ። የሚሄደውም እሷን ፍለጋ ነው። ምናልባት እግዚአብሔር ኃጢአቴን ይቅር ብሎ እራርቶልኝ አገኛት እንደሆነ ብዬ ቀጥታ ወደ ጅጋ ሄጄ ለአንድ ወር ሆቴል ተቀምጬ የፈለገውን ያክል ገንዘብ አውጥቼ አፋልጉኝ አፈላልጉ ብዬ ለመሄድ አስቤያለሁ። ምናልባት በሕይወት ካለች ወይም ሞታም ከሆነ እርግጡን አውቃለሁ ብዬ አስባለሁ። በተለይ አባቷ ወታደር ስለነበሩ እርሳቸውን የሚያውቁ አንድ ሰው አላጣም ብዬ አስባለሁ። እንዲያው እንዴት አትብለኝና ዶክተር፣ ውስጤ ታገኛታለህ ሲለኝ እንደገና ጌዲ እንዲያው ዝም ብለህ ነው የምትታለለው ወይ የምታስበው የምታልመው? የሞተው ጉዳይ ቅዠት ሲለኝ ውስጤን አልሰማውም። እግዚአብሔር ታምር የሚሰራ አለቀ ደቀቀ ሞተ ተቀበረ ከተባለ ነገር ላይ ስለሆነ አልሰማህም እለዋለሁ ውስጤን። ብትሞትም ተነስታ አገኛታለሁልና መልሼ ደግሞ ወይ ቅዠት ላብድ ነው መሰለኝ ብዬ ራሴን እጠይቀውና መልሼ no አላብድም፣ ገበያነሽን አገኛታለሁ፣ ገበያነሽ አገኝሻለሁ፣ እንገናኛለን ብዬ ብቻዬን እጮኻለሁ። ሞኝ አትበለኝና ዶክተር፣ ግን ለምንድን ነው ይህን ሁሉ የምዘከዝክልህ? እስቲ ንገረኝ። አብጃለሁ? ለመሆኑ ለዶክተሮች እኮ ይታወቃቸዋል። ጌዲዮን፣ አላበድክም። የምትነግረኝም እግዚአብሔር እንዲመሰገን ነው። የእግዚአብሔር ተአምር እንዲታይ ነው። መቼም እግዚአብሔር የሚገርም እምነት ነው በውስጥ የተከለው። አየህ፣ እንዳልከው እግዚአብሔር ተአምር ሰሪ አምላክ ነው።
በሰው ዘንድ አልቋል አይቻልም የተባለውን ነገር እግዚአብሔር አድርጎ ታምሩን ያሳያል። በአንተ ሕይወትም ውስጥ እንዲሁ አይነት እምነት ያስቀመጠ ጌታ ታምራቱን በአንተ ሊገልጥ ወዶ ይሆናል። እግዚአብሔር ይመስገን። እኔም ከባለቤቴ ጋር በጸሎት ከጎንህ አለን። ከስንት ነገር በተአምር አውጥቶ እዚህ ያደረሰ ጌታ አሁንም የምትለምነውን ይሰጥሃል፣ ገበያነሽን ታገኛታለህ ብዬ እኔም አብሬ አምናለሁ። ሰዓቱን እያየ እንዴት ሰዓቱ እንዴት ሄዷል እባክህ፣ ገና 1 ሰዓት ተኩል እንሄዳለሁ። በቃ ልሂድ። ምን ነበረ እባክህ? አዎ ልል የነበረው አዎ አስታወስኩት። የገበያነሽን ፎቶ እስቲ አሳየኝ። የዚያን ዕለት በደንብ ልብ ብዬ አላየሁትም። ዶክተር አይተዋል እኮ፣ ብቻ ልሰደው አትበለኝ እንጂ ያሳያለሁ። ይህ ነው። በጣም የሚገርም ልጅ፣ የምትገርም ልጅ ናት። እባክህ ደግሞ ገና ልጅ ናት። ይገርማል። ይህን ያህል ዘመን እንዴት አልጠፋብህም? ስላልጠፋ አይደል የምታየው? በአካል ብትጠፋብኝ ምስሏ እግዚአብሔር ረድቶኝ አልጠፋብኝም። ሁል ጊዜ ከቦርሳዬ አይለይም። እንዳይበላሽብኝ በልዩ ፕላስቲክ አሰርቼ ነው ያዝኩት። ደግሞ እስራኤል በነበርኩበት ጊዜ ብዙ ገንዘብ ከፍዬ የተበላሸውን አስተካክዬ በትልቁ አሰራሁት። እርሱንም በመስታወት አድርጌ በክብር አስቀምጨዋለሁ። ሳላገኛት ከሞትኩ ከኔ ጋር እንዲቀብሩት ከጀርባው የኑዛዜ ቃል አስፍሬበታለሁ። እውነትም ስጋን አልፎ መቅነ ውስጥ እንደገባች ይህ ያረጋግጣል። ለነገሩ የምትወደድ ትመስላለች። ትመስላለች አልክ? ለነገሩ እንደኔ ሆነ አላያትም። ስለዚህ የፈለግከውን ማለት ትችላለህ። እኔ እኮ እንደምወዳትና እንዳፈቅራት ያደረገኝ መልኳ ብቻ ሳይሆን የልጅነቷ እና የቤተሰቦቿ ታሪክ እና ታሪኳ፣ ገርነቷ፣ ሰው አማኝነቷ፣ ብቸኝነቷ ይህ ሁሉ ውስጤ ገብቶ ማሰላል አስቀምጥ አላስቆም አለኝ። ምን ነው ገበያነሽ ባላወኩሽ ኑሮ አብረን ለማንኖረው ኑሮ ምን ቃል አስገባ አስገባሽ እልና ቃሌን የጠበቅኩኝ እየመሰለኝ ፎቶዋን አውጥቼ እያየሁ እኔ አልካድኩሽም አንቺ እንጂ ይሄው ማረጋገጫው ፎቶሽን ይዤ እዞራለሁ እላለሁ ቢጨንቀኝ ቢጠበኝ። ፎቶውን ስጠኝና ይህን ጠቃጠቆ አጥፍተው እንደነበረ የሚሰሩ ስፔሻሊስቶች ስላሉ ላሰራለህ። በዚያውም ይህ ፎቶ ታሪካዊ ስለሆነ ፈቃደኛ ከሆንክ አንድ እወስዳለሁ። ስጠኝ አልከኝ። ምን ነው መጽሐፍ ልትጽፍ ፈለክ? አንድ ሰው ነበረ እንዲህ ከምታምር ልጅ ጋር ቃል ገብቶላት ጠፍታበት እየፈለጋት እየፈለገና እየባዘነ ይገኛል። እናም የምታውቋትና ያያችኋት ካላችሁ በዚህ ስልክ ቁጥር አሳውቅ፣ ወረታውን እንከፍላለን ብለህ ልትጽፍ አሰብክ ነው ወይስ በጋዜጣ ልታስፈልግልኝ ነው? አይ የዚህን አይነት ችሎታ ቢኖረኝማ በማን እድሌ። ይህን ታሪክ እንደነገርከኝ ወዲያውኑ ጥሩ የሆነ መጽሐፍ በመጻፍ ለታላቅ ፊልም አደርሰው ነበር።
ጌዲዮን፣ ይህ ታሪክ የፊልም ደራሲዎች ቢያገኙት እንዴት ያለ አስደናቂ ፊልም ይሰሩት ነበር። ቆይ እንዲያውም አንዲት የፊልም ጸሐፊ አለች፣ ለእርሷ እነግራታለሁ። ምን ይታወቃል፣ በዚያው መልክ ቢጻፍ ፊልሙ ቢሰራ የመገናኘታችሁ መንገድ ሊሆን ይችላል። ገበያነሽ ባለችበት ሆና መጽሐፉን ወይም ፊልሙን ስታይ እዚህ ነኝ ትል እንደሆነ ማን ያውቃል? ሊሆን ይችላል። የእግዚአብሔር አሰራር ከአእምሮ በላይ ነው።
ፎቶውን በስልኩ ካሜራ እያነሳ ፈገግ ብሎ
አሁን ገበያነሽን ብታገኛት ታገባታለህ? ይቅርታ ደግሜ ስለጠየኩ። አንተም ደጋግመህ ብትጠይቀኝ እኔም ደጋግሜ እነግርሃለሁ። አትገኝም፣ ውድ ሆነች እንጂ አገባታለሁ።
ምዕራፍ 25 ይቀጥላል። Subscribe፣ share፣ like ያድርጉ።